ማርታ ገብሬ ይባላል። እዚህ ጋር የተገኘሁት ደም ለመስጠት ነው። ደም እንግዲህ ሕይወትን ስለሚተካ ወይም ሕይወትን ስለሚሰጥ እዚህ ተገኝቻለሁ። ክርስቶስ ኢየሱስ ደሙን ሰጥቶኛል፣ በሕይወት አኑሮናል። እኛም ደግሞ የምንለግሰው ደም ለሌሎች ሕይወት እንዲሰጥ ነው። ስለዚህ ደማችንን በመስጠት የሌሎችን ሕይወት እናትርፍ። ክርስቶስ ኢየሱስ እንደለገሰው ደሙን እኛም የምንለግስ። ኢየሱስ ክርስቶስ መድኃኒት ነው።
ጤና ይስጥልኝ። ስሜ ፓስተር ቢኒያም ይባላል። በካናዳ ውስጥ በተልእኮ ለትውልድ ዓለም አቀፍ ቤተክርስቲያን ውስጥ በፓስተርነት ነው የማገለግለው። አሁን በዚህ አጋጣሚ ደግሞ እዚህ ኢትዮጵያ ውስጥ ነው ያለሁት። እዚህ Bible school ለመክፈት በዝግጅት ላይ ሆነን አሁን ምዝገባ ጀምረናል። ይህንን አጋጣሚ በማግኘቴ በጣም ደስ ብሎኛል። ዛሬ በዚህ ስፍራ የተሰበሰብነው ሁላችንም ደም ለመለገስ ነው እና በዚህ በ Good Friday ወይም ደግሞ በስቅለት ቀን፣ ክርስቶስ የተሰቀለበትን ቀን በምናስብበት ጊዜ ደም ለመስጠት መሰብሰባችን ትርጉም አለው። ምክንያቱም በደም ውስጥ ሕይወት አለ ይላል መጽሐፍ ቅዱስ እና ኢየሱስ ክርስቶስ ዓለምን ለመዳን የተጠቀመበት መንገድ ደሙን በመስጠት ነው። ደሙን በማፍሰስ ለዓለም መድኃኒት ሆኗል። እኛ ደግሞ ደም በመስጠት ደግሞ ጥቂት ሰዎችን ማትረፍ ከቻልን፣ በደም እጥረት የሚሞቱ ሰዎችን ማዳን የምንችል ከሆነ በዚህ በታላቁ በስቅለት ቀን በጣም እድለኞች ነን እላለሁ እና በዚህ አጋጣሚ መልእክት ማስተላለፍ የምፈልገው ሌሎቻችሁም እየመጣችሁ ደም ብትሰጡ ከእናንተ የሚወሰደው ጥቂት የሆነው ደም ምናልባት ለእናንተ ምንም ላይሆን ይችላል፣ ግን የአንድ ሰው ሕይወት ያተርፋል ብላችሁ አስባችሁ ይህንን ብትሰጡ በጣም ደስ ይለኛል። እንኳን ለትንሣኤ በዓል አደረሳችሁ እላለሁ። መልካም ምኞቴን መልካም እንዲሆንላችሁ እመኛለሁ። አመሰግናለሁ።
መጽሐፍ ሲናገር በእርሱ ስራ ሁላችን ወደ አብ መግባት አለንና ይላል። ስለዚህ ኢየሱስ የሰራው ስራ በመስቀል ላይ በእግዚአብሔር ፊት ተቀባይነት በማግኘቱ ደሙን ይዞ ወደ ሰማይ ሲገባ እግዚአብሔር የሰዎችን ኃጢአት ሁሉ ይቅር ብሏል። ስለዚህ በኢየሱስ ደም ውስጥ ኃይል አለ። የኢየሱስ ደም ውስጥ ክብር አለ። የኢየሱስ ደም ውስጥ የሰይጣንን ኃይል የሚያሸንፍ ኃይል አለ። ስለዚህ በእምነት በሕሊናችን ላይ ደሙን ልንረጭ ያስፈልጋል። ወገኖቼ፣ ይሄንን በዓል ስናስብ ኢየሱስ በመስቀል ላይ የከፈለው ዋጋ ማሰብ አለብን። ኢየሱስ በመስቀል ላይ የከፈለልን ዋጋ የደሙ ኃይል አንጽቶናል። መጽሐፍ ሲናገር የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ የፈሰሰውን ደም፣ በቀራንዮ መስቀል ላይ የፈሰሰውን ደም እያሰባችሁ በእምነት በልባችሁ ላይ ተረጩት። የኢየሱስ ደም ይቀድሳል። የኢየሱስ ደም ያነጻል። ስለዚህ ይሄንን እያሰባችሁ በዓሉን አክብሩ። እንግዲህ እኛም እዚህ በዓሉን እያከበርን ለሰዎች ደምን እየለገስን እየሰጠን ያለነውና መልካም በዓል ይሁንላችሁ። መልካም ጊዜ፣ መልካም የትንሣኤ በዓል።
ሰላም ሰላም፣ በኢትዮጵያ ውስጥና ከኢትዮጵያ ውጭ ያላችሁ ቅዱሳኖች፣ ይህን ቪዲዮ የምትመለከቱ በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ እያልኩኝ፣ አሁን ያለነው በፒያሳ አደባባይ ላይ፣ አዲስ አበባ በሚለው አደባባይ ላይ ነው ያለነው። ይህን ደግሞ የትንሣኤን በዓል ምክንያት በማድረግ የደም ልገሳ እያደረግን ያለነው። የደም ልገሳ ደግሞ ሕይወትን ያተርፋል። እንደምታውቁት ደግሞ ሁላችሁም አሁን አንድ ነገር ማመን ያለባችሁ ደም ሕይወትን እንደሚሰጥ፣ የሰው ሕይወትን እንደሚያተርፍ፣ ደምንም እየለገስን የክርስቶስንም ደም እየመሰከርን ትንሣኤውንም በዓል በማድረግ ክርስቶስ ስቅለት ደሙን ያፈሰሰው ሌላ ነገር አላደረገም። ለሰው ልጆች ደሙን በማፍሰስ ሰዎችን ከበደል፣ ከኃጢአት፣ ከሞት የሚያተርፍበትን ዋጋ ከፍሏል። ወንድሞቼና እህቶቼ፣ የልጁ የክርስቶስ ደም ከኃጢአት ሁሉ ያነጻል እያልን ብለን ስንናገር ኃጢአተኞች የሚያስፈልጋቸው የኢየሱስ ደም ነው። ሌላ ነገር ምንም አያስፈልጋቸውም። ኃጢአተኛ ሀብታም ቢሆን፣ ባለጠጋ ቢሆን፣ ሀብታም ቢሆን፣ ፈላስፋ ቢሆን፣ ሃይማኖተኛ ቢሆን፣ ዝነኛ ታዋቂ ቢሆን የሚያስፈልገው የኢየሱስ ደም ነው። የያዘው ነገር አያነጻውም። ገንዘቡ አያነጻውም፣ ሀብቱ አያነጻውም፣ እውቀቱ አያነጻውም፣ ፍልስፍናው አያነጻውም፣ ሃይማኖቱ አያነጻውም፣ ስልጣኑ አያነጻውም። የሚያነጻን የልጁ የክርስቶስ ደም ነው። ደም ውስጥ ነው ሕይወት ያለው። ደም ውስጥ ነው ቤዛ ያለው። ደም ውስጥ ነው ነፃነት ያለው። ደም ውስጥ ነው አርነት ያለው። ደም ውስጥ ነው ጽድቅ ያለው። ምንም ነገር ዋጋ መክፈል አይጠበቅባቸውም። ወንድሞቼና እህቶቼ፣ ኢየሱስ ለእኛ ነው የሞተው፣ ለእኛ ነው ከሙታን መካከል የተነሳው። ስለዚህ ይህ የሞተውን ኢየሱስ ስትቀበል ካለበት ነገር ትወጣለህ። ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ትመጣለህ። ይሄ የሚሰጠው በተልእኮ ለትውልድ ዓለም አቀፍ ቤተ ክርስቲያን ነው እያደረግን ያለነውና ሁላችሁም ደም የሆነውን ኢየሱስን ተቀበሉ።
ከሱ በስተቀር ማንም ደሙን ሊያፈስላችሁ፣ ማንም ደሙን ሊሰጣችሁ አይችልም። እኛ ለምሳሌ እዚህ ያለነው አካባቢ ላይ ያለነው በሙሉ ደም እንሰጣለን። ለምንድን ነው ደም የምንሰጠው? የሰዎችን ሕይወት ለማትረፍ ነው፣ ሌላ ነገር አይደለም። የኢየሱስ ደም ግን ከሁሉ በላይ ይበልጣል። ወንድሞቼና እህቶቼ የምትሰሙኝ፣ ምንም ዋጋ መክፈል አይጠበቅባችሁም። ወደ ላይና ወደ ታች መሆን አይጠበቅባችሁም። የሚያስፈልጋችሁ የልጁ የክርስቶስን ደም በመቀበል ሕይወትን ማግኘት ትችላላችሁ። የክርስቶስን ደም በመቀበል መንጻት ትችላላችሁ። ቤዛ ማግኘት ትችላላችሁ። ከክርስቶስ ጋር መሆን ትችላላችሁ። የእግዚአብሔርን መንግስት መውረስ ትችላላችሁ። ደሙ ከኃጢአት ሁሉ ያነጻል። ደሙ ቤዛ ነው። ደሙ ብርሃን ነው። ደሙ ሕይወት ነው። ደሙ ነፃነት ነው። ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ ለሰው ልጆች የመጨረሻ ያፈሰሰው ደም ነው። ከዚህ ውጭ ሌላ የለም። የእግዚአብሔር ውዱ ስጦታ ልጁ ነው። ልጁ ደግሞ ለእኛ ደሙን ሰጥቶናል። ደሙን ለሚቀበሉ ሰዎች ቤዛነት ይሆንላቸዋልና የትኛውም ነገር አያነጻችሁም። እኔ እነግራችኋለሁ። ገንዘብ አያነጻም፣ ሰው አያነጻም፣ ሃይማኖት አያነጻም፣ ፍልስፍና አያነጻም፣ ዝና አያነጻም፣ አለኝ የምትለው ነገር አያነጻም። የሚያነጻው የልጁ የክርስቶስ ደም ነው። የትኛውም ኃጢአተኛ መልስ መስጠት ካለበት ለልጁ ለክርስቶስ ነው ደም ምላሽ መስጠት ያለበትና ኢየሱስ ክርስቶስ ተመልሶ ይመጣል። ኢየሱስ ይወዳችኋል። ሰላም ለእናንተ ይሁን። መልካም የትንሣኤ በዓል ይሁንላችሁ። በዓሉን ስታከብሩ የበዓሉን ባለቤት አክብሩት፣ ሌላ ነገር አታክብሩ።
Cubbuu hundumaarraa nama qulleessa jedha. Kun jechuun maal jechuudha? Dhiiga keenya keessa Addaamirraa kan hirmaanne cubbuun nu keessa jira. Dhiiga keenya keessa Addaamirraa kan fudhanne firdiin nu keessa jira. Firdii bara baraa jalaa ooluudhaaf Yesuus Kiristoos si barbaachisa. Yesuus Kiristoos nama hundumaaf barbaachisa. Kanaafuu sittan hima, yaada garaa kee geeddaradhu. Wangeela mootummaa Waaqayyootti amani. Yesuus Kiristoos oolchaadha. Yesuus Kiristoos of golchaadha. Macaafni qulqulluun gaafa dubbatu, isin ba'aan kan isinitti ulfaate gara koo kottaa, ani isinin boqochisa jedha. Kun jechuun maal jechuudha? Boqonnaa bara baraa kan namaaf laatu, ara galfii bara baraa kan namaaf laatu Masiicha nagaa Yesuus Kiristoosidha. Kanaafuu sittan hima, yaada garaa kee geeddaradhu. Almasii isaa guyyaa qiyaamaatti hin dhufa. Gaafa dhufu immoo warra kan isaa ta'an simachuudhaaf, warra kan isaan ta'an wangeela mootummaa Waaqayyoof deebii warra laatiinitti immoo faraduudhaaf hin dhufa. Kanaafuu sittan hima, yaada garaa kee geeddaradhu. Iyesuus Kiristoos cubbuu irraa si qulleessa. Obboleessa koo, Iyesuus Kiristoos mana keef barbaachisa. Iyesuus Kiristoos bara keef barbaachisa. Kanaafuu sittan hima, wanta nuti lallabaa jirru amantii Pirootestaantii babal'isuuf miti. Wanti nuti haasa'aa jirru waa'ee Pirootestaantii babal'isuuf miti. Wanta nuuf galee jira, wanta argine qabna. Innis Masiicha nagaa, hoolaa araaraa waggaa 2000 dura akka kanatti fannifame Qaraaniyoo gubbaa irratti "Elohee Elohee laamaa sabaqtaani" jedhee raawwatee isa nuuf fannifame, Masiicha nagaa, hoolaa araaraa, qullaasaa Qaraaniyoo gubbaa irratti dafqa dhiigaa too coccobsu isa fannifame Yesuusin lallabna. Yesuus siif, anaaf, nuyiif, Oromoof, Amaaraaf, Sidaamaaf, Tigreef akkasitti fannifame, akkasitti jirma jiidhaa baate. Kanaafuu sittan himaa, yaada garaa kee geeddaradhu. Iyesuus cubbuu jibba malee cubbamaan jibbu. Iyesuus nama hundumaa jaallata. Iyesuus nama hundumaa barbaada. Obboleessa koo, sittan himaa, Yesuus Kiristoos waggaa 2000 dura akkasitti jirma jiidhaa baachuudhaan siif otoo itti tufamuu, otoo arrabsamuu, otoo reebamuu, otoo qullaasaa reebamuu, dafqa dhiigaa otoo caccabsu waggaa 2000 dura akkasitti jirma jiidhaa siif baateera. Har'as dhiigni isaa ho'aadha. Har'as dhiigni isaa qulleessa. Sittan himaa, Macaafni Qulqulluun gaafa dubbatu dhiigni ilma Waaqayyoo cubbuu hundumaatii nama qulleessa jedha. Kanaafuu sittan hima, yaada garaa kee geeddaradhu. Cubbuurraa kan nama qulleessu Masiicha araaraa, hoolaa araaraa Yesuus Kiristoos isa anaaf siif qullaasaa Qaraaniyoo gubbaa irratti waggaa 2000 dura "Elohee Elohee laamaa sabaaqtaani" jedhee hin raawwatee isa jedhee cubbuu keef, du'a keef, firdii keef raawwatee siif Waaqayyo gidduu luba bara baraa ta'ee isa dhaabateera. Yesuus Kiristoos si jaallata. Yesuus Kiristoos si mararsiifata.
Obboleessa koo, nuti ayyaana fannoo kabajuu dhufne miti, garuu yeroo hundumaa ayyaana fannoo yaadanna. Ayyaana fannoo kan ittiin yaadannu immoo isa fannifame Yesuus Kiristoos yaadachuutiinidha. Bara koof akkuma bara koof bara kee kanaa bara kakuu moofaa irratti Nooh nama jedhamu ture. Namni akka barbaade deddeebi'a bara isaa akkuma bara keenya hin nyaatu, hin dhugu, hin ejju, akka barbaadan hin machaa'u turani. Garuu gaafa guyyaan badiisaa dhufe firdii jalaa ooluu hin dandeenye. Wanti haasofnu wanta akkasumaanii wanta hojii dhabnee sitti fakkaachuu danda'a. Sittan himaa, hin dogoggoriin, amantii babal'isaan jiru.
ለምን ኢየሱስ በደሙ አዳነን የሚለውን ሐሳብ ዛሬ በመጽሐፍ ቅዱስ እውነት አይተን ነበር። ምክንያቱም የሰው ልጆች ሁሉ ኃጢአት የተላለፈባቸው በደም ነው እንጂ በብሔራቸው በሰሩት መልካምና ክፉ ስራ ላይ ተመስርቶ አይደለም። ደም ነው ኃጢአትን ወደ ሰው ልጆች ያስገባው። ምክንያቱም ከአዳም የተካፈልነው ስጋና ደም ስለሆነ፣ ስጋና ደም ተካፍለን ኃጢአተኞች ከሆንን የትኛውም በምድር ላይ ያለ የአዳም ዘር ከኃጢአት ሊያነጻን አይችልም። ምክንያቱም ሲወለድ ኃጢአተኛ ስለሚሆን ቅዱስ የለም ጻድቅ የለም አንድስ እንኳን ተብሎ ተጽፏል። እግዚአብሔር ግን በደሙ የሆነ ማሰየሪያ አድርጎ ያቆመው ኢየሱስ ክርስቶስን። የኢየሱስ ደም የኃጢአት ስርየት ምክንያት ነው። ምክንያቱም ኢየሱስ ከሰማይ የመጣ ኃጢአት የሌለበት የእግዚአብሔር በግ ነው። የዓለምን ኃጢአት ማስወገድ የኢየሱስ ደም የቻለው በውስጡ የኃጢአት መካፈልና የኃጢአት ዘር ስለሌለበት ነው። ወገኖቼ ከሰማይ መጥቶ የሚያድነን መልአክም መንፈስም የለም። ምክንያቱም ስጋና ደምን ስላልተካፈሉ። እኛ ግን ስጋና ደምን በተካፈለ በክርስቶስ ኢየሱስ ይሄንን ስራ ተቀብለናል። ስለዚህ የክርስቶስ ደም ብቻ በምድርም በሰማይም ላሉት የማስታረቅ ኃይል ይሆናል። ክርስቶስ አስታራቂ ነው። ሁለቱንም ወገን ያስታረቀው ክርስቶስ ነው። ስለዚህ የክርስቶስ ደም ብቻ ነው ከኃጢአት የሚያነጻ፣ የሰውን ደም ሁሉ የሚለውጠው። ጌታ ኢየሱስ ስጋዬን ያልበላ ደሜን ያልጠጣ በራሱ የዘላለም ሕይወት የለውም ብለዋል። የኢየሱስ ደም ነው እውነተኛ መብል፣ እውነተኛ መጠጥ። ነፃ መውጣት ብትፈልጉ የኢየሱስን ደም በሕይወታችሁ ላይ ተቀበሉ። በምንም ሁኔታ ስጋና ደም የተካፈለ ሰው በራሱ መልካም ሰርቶ ሊድን አይችልም። ኢየሱስ ክርስቶስ በሰራው መልካም ስራ ብቻ የኢየሱስን ስጋና ደም አምኖ ተቀብሎ ምትኩ በሆነለት ዛሬ በሞተለት በኢየሱስ ክርስቶስ አርነት ይወጣል። ስለዚህ እላችኋለሁ በደም ኢየሱስ ካዳነን እኛም ደግሞ ደማችንን በመለገስ ወንድሞቻችንን ልናድን ይገባናል። ምክንያቱም የስጋ ሕይወት ደም ነው ወገኖቼ። ያለ ደም ምንም ነገር በስጋ ውስጥ በሕይወት አይኖርም። ኦክሲጅንን በሰውነታችን ውስጥ የሚያደርስ ደም ነው። ምግብን በሰውነታችን የሚያደርስ ደም ነው። እያንዳንዷን መልእክትና እንቅስቃሴ በሰውነታችን ውስጥ የሚያንቀሳቅሰው active ሆኖ ደም ነው። ሳይንስ ዛሬ እንደደረሰበት የ DNA information ሁሉ በደም ውስጥ ነው ያለው። አያችሁ፣ በደማችን ነው ክፋትን የተካፈልነው፣ እርግማንን፣ ቃላቶችን፣ ሞትን፣ አዋጅን የተካፈልነው። ስለዚህ ደማችንን መንጻት የሚችለው ሌላ ንጹህ ደም ሲኖር፣ ካለዛ ይሄ information በህይወት ዘመናችን ይከተለናል። የኢየሱስን የተስፋ ቃል information በሰውነታችሁ ላይ ያዙ። በደማችሁ ውስጥ የእግዚአብሔር ቃል ካለ፣ የኢየሱስ ክርስቶስ የበረከት ቃል ካለ አርነት ትወጣላችሁ። ነፃነታችሁ ያለው በኢየሱስ ደም ውስጥ ብቻ ስለሆነ ደም መለገስ የሌላን ሰው ህይወት ማዳን እንደሆነ ይግባችሁ። ህይወት ነው እያዳንን ያለነው። በየ3 ወሩ ደማችን በተፈጥሮ ይቀየራል። በየ3 ወሩ ደማችንን መስጠት ከቻልን ደግሞ የሚባክነውን የሚቀየረውን ደም ለሌላ ሰው ህይወት እንዲሆን አደረግን ማለት ነው። ስለዚህ በተቻላችሁ አቅም ደም በመለገስ ወንድሞቻችሁንና እህቶቻችሁን አድኑ። ደም መለገስ ህይወትን ማዳን ነው። ደም መለገስ ያንተን የህይወት አቅም ለሌላው ማካፈል ነው። ደም ለግሱ። በኢየሱስ ደም ደማችሁን አንጹ። ኢየሱስ የእግዚአብሔር ልጅ ነው። እንወዳችኋለን። ይሄንን ፕሮግራም በየከተማው በየሀገሩ እንቀጥላለን። ሻሎም ሻሎም።
የከፈለልን ዋጋ አለ። እሱም ደግሞ የፍቅር ዋጋ ይባላል። ኢየሱስ ክርስቶስ ይወዳችኋል ወንድሞቼ። ስለሚወዳችሁም ነው ደሙን በመስቀል ላይ ያፈሰሰው። ስለሚወዳችሁም ነው ኢየሱስ ክርስቶስ በመስቀል ላይ ነፍሱን አሳልፎ የሰጠው። ስለዚህ ወደ ኢየሱስ ክርስቶስ ኑ እያልን እንጠራችኋለን። ዛሬ በልባችሁ ብታምኑ ትጸድቃላችሁ፣ በአፋችሁ ብትመሰክሩ ደግሞ ትድናላችሁ። ስለዚህ ኢየሱስ ክርስቶስ ጌታ እንደሆነ በልባችሁ በማመን የሚገኘውን ሕይወት፣ የሚገኘውን ጽድቅ እንድትካፈሉ እንነግራችኋለን። ዮሐንስ ወንጌል 3:16 ላይ እንደዚህ ይላል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አብ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ወገኖች፣ የሰው ልጆች በኃጢአታቸው ወድቀው ሳሉ፣ ሞተው ሳሉ፣ ጠፍተው ሳሉ እግዚአብሔር አብ ግን የሰው ልጆች ከነ ኃጢአታቸው ከነ በደላቸው እንዲሞቱ እንዲጠፉ አልወሰነባቸውም። ይልቁንም ለሰው ልጆች ያሳየው ፍቅር አዳም በወደቀ ጊዜ በዘፍጥረት 3 ላይ ስትመለከቱ ከሴቲቱ በሚወለደው የእባቡን ራስ እንደሚቀጠቅጥ እንደተናገረው ኢየሱስ ክርስቶስን ስለ ሰው ልጆች ኃጢአት ወደ ምድር በመላክ ኢየሱስ ክርስቶስ በደምና በስጋ እንዲካፈል በማድረግ፣ መከራን እንዲቀበል በማድረግ የሰው ልጆችን ኃጢአት በመስቀል ላይ ጨርሶ እንዲፈጽም አድርጎታል። ስለዚህ ወንድሞቼ፣ እግዚአብሔር አብ እንዲሁ ወደደን፣ ኃጢአተኞች ሳለን ወደደን፣ በደለኞች ሳለን ወደደን፣ ሞተን ሳለን በኃጢአታችን ምክንያት ሞተን ሳለን እግዚአብሔር አብ ግን በልጁ በኢየሱስ ክርስቶስ ወዶናል። ወንድሞቼ፣ ትልቁ ፍቅር ኢየሱስ ክርስቶስ ነው። የእግዚአብሔር አብ ፍቅር ኢየሱስ ክርስቶስ ነው። የእግዚአብሔር አብ ስጦታ ኢየሱስ ክርስቶስ ነው። የሰው ልጆች ሁሉ ኢየሱስ ክርስቶስን በማመን በመቀበል የሚገኘው የዘላለም ሕይወት እንዲካፈሉ የእግዚአብሔር ፍቃድ ነው። ስለዚህ ወደዚህ ፍቃዱ እንጠራችኋለን። ወደ እግዚአብሔር ፍቅር እንጠራችኋለን። ኢየሱስ ክርስቶስ ይወዳችኋል። መጽሐፍ ሲናገር በእግዚአብሔርና በሰው መካከለኛ ይላል። በእግዚአብሔርና በሰው መካከለኛ የሆነው፣ ከአብ ጋር ያስታረቀን መካከለኛ ሆኖ ከአብ ጋር እንድንታረቅ የእሱን ሕይወት እንድንካፈል በመስቀል ላይ ዋጋ የከፈለው ኢየሱስ ነው። ወንድሞቼ፣ የኃጢአታችንን ዋጋ የከፈለው ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ በእኛና በእግዚአብሔር መካከል መካከለኛ ነው። ኢየሱስ ክርስቶስ ይወዳችኋል። ስለዚህ ከእግዚአብሔር ጋር ታረቁ ብለን እንናገራለን። ከእግዚአብሔር ጋር መታረቂያው ብቸኛው እውነት፣ ሕይወት፣ መንገድ የሆነው ኢየሱስ ክርስቶስ ነው። ኑ ወደ ኢየሱስ ክርስቶስ። ኢየሱስ እንደዚህ አለ፣ እኔ እውነት ነኝ አለ፣ እኔ መንገድ ነኝ አለ፣ እኔ እውነት ነኝ አለ፣ እኔ ሕይወት ነኝ አለ። በእኔ በቀር ወደ አብ ሊመጣ የሚችል የለም አለ። ወደ አብ መግቢያው፣ ከእግዚአብሔር አብ ጋር መገናኛው መንገዱ አንድ ብቻ ነው። እሱም ደግሞ ኢየሱስ ይባላል። ማንም ሰው ከአብ ጋር መገናኘት የሚፈልግ ሰው ካለ፣ ከአብ ጋር መታረቅ የሚፈልግ ሰው ካለ፣ ከአብ ጋር ህብረት ማድረግ የሚፈልግ ሰው ካለ ኢየሱስ ክርስቶስን ሊይዝ ይገባል። ኢየሱስ ክርስቶስ ወደ አብ መግቢያ መንገዳችን ነው፣ ሕይወታችን ነው። የዘላለምን ሕይወት ያገኘንበት፣ ከሞትና ከፍርድ ያመለጥንበት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። ስለዚህ ኑ ወንድሞቼ፣ ወደዚህ ጌታ እንጠራችኋለን። እሱ ወደ እናንተ እንደቀረበ ሁሉ እናንተም ወደ እሱ ቅረቡ። እርሱን ጌታ አድርጋችሁ በልባችሁ ላይ አንግሱት። ኢየሱስ ጌታ እንደሆነ በልባችሁ እመኑ፣ ጌትነቱንም በአፋችሁ መስክሩ። ያን ጊዜ ትድናላችሁ ወንድሞቼ፣ የእግዚአብሔር መንግሥት ወራሽ ትሆናላችሁ። ኢየሱስ ክርስቶስ ጌታ ነው። ከአብ ዘንድ የተላከ፣ ከአብ ዘንድ የተሰጠን ስጦታችን ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስ ይወዳችኋል። ተባረኩ። ዘመኑ ተፈጽሟል። በምድራችን ላይ የምንሰማው ነገር ሁሉ የዚህን ዘመን ፍጻሜ፣ የምድርን ፍጻሜ፣ ይህ ዓለም እንደሚጠፋ መጽሐፍ እንደሚናገረው ሁሉ በምድር ላይ የምትሰሙት ሁሉ የእግዚአብሔር መንግሥት መምጫውን ይናገራሉ። ስለዚህ ወንድሞቼ፣ መልአኮቹ እንደዚህ አሉ። ኢየሱስ ክርስቶስ ወደ አብ ሲያርግ መላእክቶች ተገለጡና እናንተ የኢየሩሳሌም ሰዎች እዚህ ምን ታደርጋላችሁ? እንዲሁ ወደ ሰማይ ሲሄድ እንዳያችሁ እንዲሁ ደግሞ ይመጣል ተብሎ እንደተነገረ፣ ወንድሞቼ፣ ኢየሱስ ክርስቶስ ድንገት ይመጣል። ወገኖቼ፣ ድንገት ይመጣል። በእሱ ስናምን ወደ ራሱ እቅፍ ሊያስገባ፣ ካላመንን ደግሞ በዓለሙ ሁሉ ላይ እንደ ዋጋው ሊከፍል ይመጣል። ከዚህ ፍርድ ማምለጫው ኢየሱስ ነው። ኢየሱስ ክርስቶስን ተቀበሉ፣ ወደ ልባችሁ አስገቡ። ኢየሱስ ጌትነቱን መስክሩ። ኢየሱስ ክርስቶስ አዳኝ ነው። ወንድሞቼ፣ ኢየሱስ ይወዳችኋል።
አስገራሚ ነህ፣ በዘመናት መሃል የለም የሚመስልህ። አስደናቂ ነህ፣ አስገራሚም ነህ፣ በዘመናት መሃል።
እቺ ምድር የታላላቆች እናት ተብላ ትጠራ፣ ኃያላን ይወለዱባት። ከእያንዳንዱ ሰው ቤት ራዕይ ያላቸው ራዕያቸውን መፈጸም የሚችሉ ኃያላን የሚወጡባት አገር ተብላ ትጠራ። ምድራችን ለም ትሁን። የተተከለው ይብቀል፣ የተዘራው ለፍሬ ይብቃ። ሕዝባችን የተባረከ ይሁን። እዚህ ምድር ላይ ያሉ ተቋሞች ይሳካላቸው። እዚህ ምድር ላይ ያለ የፋይናንስ እንቅስቃሴ የተሳካ ይሁን። በዚህ ምድር ላይ የተነሱ መሪዎች የተባረኩ ይሁኑ። እዚህ ምድር ላይ የተወለደ የሰው ዘር የተሳካለት የተባረከ ይሁን። የዚች ምድር ውሃ የተፈወሰ ይሁን። የምንጠጣው ውሃ መድኃኒት ይሁን። ይህም ምድር የረገጡ የውጭ ሀገር ሰዎች ይሳካላቸው። እዚህ ምድር በምንም መንገድ የገቡ ሰዎች ተሳክቶላቸው ወደ ምድራቸው ይመለሱ። የዚች ሀገር ተማሪዎች ትምህርታቸውን በስኬት ይጨርሱ። ዩኒቨርሲቲ የገቡ ወጣቶቻችን በጥሩ score ወደ ስራና ወደሚመለከታቸው ተግባር ይሰማሩ። አስተማሪዎቻችን የተባረኩ ይሁኑ። ዶክተሮቻችን የተባረኩ ይሁኑ። ኢንጂነሮቻችን የተባረኩ ይሁኑ። በጌታ በኢየሱስ ስም የዚች ሀገር ትራንስፖርት የተባረከ ይሁን። እዚህ ምድር ላይ የተጀመሩ ህንፃዎች በስኬት ይጠናቀቁ። እዚህ ሀገር ላይ የሚሰበክ ወንጌል ብዙ ልጆችን ወደ ክብር ያምጣ። የዚች ሀገር ህዝብ የተባረከ ይሁን። የዚህ ሀገር ፖለቲካ ይባረክ። የዚህ ሀገር ኢኮኖሚ ይባረክ። የሀገራችን ማህበራዊ ህይወት የተባረከ ይሁን። በዚህ ያላችሁ ተባረኩ። ወገኖቼ አንድ ነገር እነግራችኋለሁ። 3-4 ደቂቃ። ሰው ማለት ነው በምድር ላይ ብዙ ነገር እየኖረ ሲሄድ ያጋጥመዋል። እኔ ወደዚህ አደባባይ ከቤቴ ስመጣ እጅግ ብዙ ነገር አይቻለሁ፣ አጋጥሞኛል። ልክ እዚህ አደባባይ ስደርስ እዚህ አደባባይ ያላችሁት ሰዎች ይሄ የተዘጋጀው ዝግጅት ነው ያጋጠመኝ። በምድር ላይ ስትኖሩ የሚያጋጥማችሁ ነገር አለ። አንዳንድ ሰው ምድር ላይ እየኖረ ገንዘብ ያጋጥመዋል፣ ስራም ያጋጥመዋል፣ ሞትም ያጋጥመዋል፣ ኃጢአትም ያጋጥመዋል፣ ድህነትም ያጋጥመዋል፣ ሽንፈትም ያጋጥመዋል፣ ስኬትም ያጋጥመዋል። የሚያጋጥማችሁ ነገር አለ፣ ብትፈልጉትም ባትፈልጉትም። ግን የሚገርማችሁ የሚያጋጥሟችሁ ነገሮች ሁሉ በእናንተ ላይ የሚፈጥሩት ተጽዕኖ አለ። አንድ ሴትዮ ያጋጠማትን ልንገራችሁ። በምድር ላይ እየኖረች 18 ዓመት ጎብጣ ነው የምትኖረው። የሚገርማችሁ ለ18 ዓመት ጎባጣ ነች። ጉብጥና የሆነ ቀን አግኝቷታል፣ አስሯታል። አካባቢውም ያውቃል፣ ህብረተሰቡ ያውቃል። የሚያገኛት ሁሉ አንዳንዱ ከንፈሩን ይመጣል፣ አንዳንዱ እዚህ ሐኪም ቤት ሄዳ ብትታከም ይላል፣ አንዳንዱ አስተያየት ይሰጣል። እቺ ሴት 18 ዓመት አስቡት ጎብጣ ነው የምትሄደው። እኛ ቀና ብለን ነው። በሴትዮዋ ቦታ ራሳችሁን አርጉና አስቡት። አንዳንድ ሰው ኢኮኖሚ ያጎብጠዋል፣ አንዳንድ ሰው በሽታ ያጎብጠዋል፣ አንዳንድ ሰው ስኬት ያጎብጠዋል። የሚያጋጥማችሁ ነገር እስረኛ ያደርጋችኋል። እቺ ሴትዮ ግን 18 ዓመት ጎብጣለች። ምን እንዳጎበጣትም አይታወቅም። የአካባቢው ሰው ስለ እሷ ያወራል። ማን እንዳጎበጣት፣ ምን እንዳጋጠማት ሁሉ ሰው አያውቅም። አንድ ቀን እቺ ሴት ወደ ቤተ መቅደስ መጣች፣ እንደጎበጠች። ሁሉ ሰው ቀና ያለ ነው። እሷ ግን ጎብጣ ገባች። ስትገባ እዛ መቅደስ ውስጥ ጌታ ኢየሱስ ክርስቶስ እንዳንድ ሰው እናንተ አሁን እንደቆማችሁት ቆሟል። አያትና ከሰው ነጠል ብሎ መጥቶ እንዲህ አለ፣ እችን ሴት ታያታላችሁ? 18 ዓመት አለ። 18 ዓመት ያጎበጣትን ታውቃላችሁ አለና ሰይጣን 18 ዓመት አሰራት፣ አጎበጣት። ኢብን የአካባቢው ሰው ሰይጣን እንደዛ እንዳረጋት አያውቅም። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ እቺ ሴት የአብርሃም ልጅ ነች፣ ልትፈወስ ይገባታል አለና ፈወሳት። ከዛ ሴትየዋ ሰይጣን ነበር 18 ዓመት ያጎበጣት፣ ኢየሱስ ከ18 ዓመት በኋላ ቀና አደረጋት። የእኛ ጌታ ቀና የሚያደርግ ጌታ ነው።
ኢየሱስ ጋር ጎብጠህ ከመጣ ጎብጠህ አትቀጥልም፣ ቀና ያደርጋል። የምስራች ዛሬ እነግራችኋለሁ። እዚህ አደባባይ ላይ የምትሰሙኝ ለሰው አትናገሩም እንጂ አንዳንዶቻችሁ ድህነት አግብቷችኋል። አንዳንዶቻችሁ ሃይማኖት አግብቷችኋል። አንዳንዶቻችሁ የሆነ ከዘር የመጣ መርገም አግብቷችኋል። አንዳንዶቻችሁ ኢኮኖሚ አግብቷችኋል። አንዳንዶቻችሁ አታውቁትም እንጂ የሆነ ነገር አግብቷችኋል። ዛሬ የምስራች እነግራችኋለሁ። ቀና የሚያደርግ የናዝሬቱ ኢየሱስ ነው። ኢየሱስ ቀና ያደርጋል። ይህን ቃል ሰምቶ ዛሬ ከኔ ጋር confess አድርጎ የሄደ ሰው እኔ በእርግጠኝነት እነግረዋለሁ፣ ዛሬ ቀና የማለት ቀን ነው። ቀና የሚያደርግ ጌታ ኢየሱስ ነው። መጉበጥን የሚሽር ጌታ ኢየሱስ ክርስቶስ ነው። ለሰው አትናገሩም እንጂ ብዙ ነገር አግብቷችኋል። ዛሬ ምስራች እነግራችኋለሁ። ቀና የሚያደርግ ወንድ ልጅ ተወልዷል። የእግዚአብሔር ልጅ ተገልጧል። ጌታ ኢየሱስ ይባላል። አንድ ደግሞ ታሪክ ወደ ልቤ ስለመጣ ልንገራችሁ። አንዱ ደግሞ በጣም ያስገርማል። 38 ዓመት አልጋ ላይ ተኝቶ ምን እንደነካ አይታወቅም። የረጅም ጊዜ በሽተኛ ነው። የአካባቢው ሰው በባህሩ አጠገብ ሲያልፍ ሲያገድም ያየዋል። ማን እንዳስተኛውም ህዝቡ አያውቅም። 38 ዓመት ተኝቷል። የሚገርማችሁ ብዙ ሰው እየመጣ እያለፈ እያየው ይሄዳል። እዛ ሰው የተኛበት አጠገብ ውሃ አለ። መልአክ መጥቶ ሲመታው ቀድሞ የገቡ በሽተኞች ይፈወሳሉ። ይህ ሰውዬ ግን ከአልጋ ወደዛ መፈወሻ የሚወስደው እንኳ አጥቶ መዳን አቅቶታል። አንዳንድ ሰው አሁን ታሞ ገንዘብ ከማጣቱ የተነሳ ሐኪም ቤት ሄዶ እንኳ መፈወስ አይችልም። አንዳንድ ሰው ጥሩ ሐኪም ስላጣ ገንዘብ ኖሮት መፈወስ አይችልም። የማንፈወስበት ብዙ ምክንያት አለ። አንድ ቀን ጌታ ኢየሱስ እዛ አካባቢ ሲንቀሳቀስ ሰውየውን አገኘ። ሰውየው ምን እንዳለው ታውቃላችሁ? እንደዚህ አለው፣ ሰው የለኝም፣ እኔን ወስዶ እንድፈወስ ውሃ ውስጥ የሚከተኝ ሰው የለኝም። ሰው ያለው ሰው ሰው ይረዳዋል። ሰው የሌለው ማን ይረዳዋል? ይህም ሰውየው ነው የተናገረው፣ ሰው የለኝም። አንዳንድ ጊዜ ሰው አጥታችሁ ዳቦ መብላት አትችሉም። ሰው አጥታችሁ መታከም አትችሉም። ሰው አጥታችሁ አገር መቀየር አትችሉም። ሰው አጥታችሁ መኖር አትችሉም። ሰው ለሰው ያስፈልገዋል። ይህ ሰውዬ ጌታ ኢየሱስን ሰው የለኝም አለ። ጌታ ኢየሱስ ለካ የእሱ ሰው ሆኖ መጥቷል። ምን እንዳደረገው ታውቃላችሁ? ባህር ውስጥ አልከተተው። ተነሳና አልጋህን ተሸክመህ ሂድ አለው ይላል። ሰው ለሌለው ሰው ኢየሱስ ሰው ነው። እስቲ ሁሉ ሰው እጁን ከፍ ያርግና እኔ የምናገረውን ይናገራል። እስቲ ከፍ አድርጉ ሁላችሁ ወደ ሕያው አምላክ፣ ወደ ሰው አይደለም። እግዚአብሔር ያያል የሚል ሰው ወደ ሰማይ እጁን ከፍ ያርግና እኔ የምናገረውን ይናገር። ጌታ ኢየሱስ ሆይ በሉ። ሰው ለሌለው አንተ ሰው ነህ። እኔ ሰው ባይኖረኝ ለእኔ አንተ የኔ ሰው ነህ። እቀበልሃለሁ፣ እከተልሃለሁ። ለእኔ ሞተሃል፣ ከሙታን ተነስተሃል። ይሄንን አምናለሁ፣ እቀበላለሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። ዓለምን፣ ሰይጣንን፣ ክፉ ምኞትን አሁን ክጃለሁ። ለእኔ ሰው ሆኖ የመጣውን ኢየሱስ ክርስቶስን የግል አዳኜ ሕይወቴ አድርጌ አሁን ተቀብያለሁ። ጌታ ሆይ ስለተቀበልከኝ አመሰግናለሁ። አጸልይላችኋለሁ። አሜን በሉ። በኢየሱስ ስም የተናገራችሁት ቃል በላያችሁ ጸና። ዘመናችሁ ይባረክ፣ ሕይወታችሁ ይባረክ። ያልገባችሁባቸው ቀናት የተባረኩ ይሁኑ። አሁን የተናገራችሁት ቃል ዘመናችሁን በሙሉ ይከተላችሁ። ጌታ ኢየሱስ ለዘላለም አዳኝ የሆነው ከእናንተ ጋር ይሁን። መንፈስ ቅዱስ ዕለት ዕለት ያበርታችሁ። በነገር ሁሉ ተከናወኑ። እህል ውሃችሁ ይባረክ። እናንተን ያገኘ ሰው የተባረከ ይሁን። በነገር ሁሉ ተከናወኑ። እንደ እግዚአብሔር ካህን መርቄያችኋለሁ በኢየሱስ ስም።
ክብር ለጌታ ይሁን። ተባረኩ።